ጤና ይስጥልኝ ቅዱሳን፣ እንደምን ሰነበታችሁ? ሳምንቱን በመልካም እንዳሳለፋችሁ ተስፋ አድርጋለሁ። ባለፈው ሳምንት ጀምሮ ስለ ጸጋ ይህንን ወር ትኩረታችንን እዛ ላይ እናድርግ በሚል እንዲሁም አንዳንድ የጸጋን ሀሳቦች አካፍያችሁ ነበረ። ዛሬም ደግሞ በዛው ሀሳብ ላይ ስለ ጸጋ አካፍላችኋለሁ። በተለይ ጳውሎስን ስንመለከት ብዙ ስለ ጸጋ ጽፎልናል። ከጻፈው ሁለተኛ ቆሮንቶስ ላይ ለቆሮንቶስ ሰዎች በጻፈው መልእክት ላይ በሚያስገርም ሁኔታ ጸጋን እንደዚህ አድርጎ አስቀምጦልናል። እስቲ ላነበው እወዳለሁ ከቁጥር 1 ጀምሮ። ወንድሞች ሆይ፣ ለመቄዶንያ አብያተ ክርስቲያናት የተሰጠውን የእግዚአብሔርን ጸጋ እናስታውቃችኋለን። በብዙ መከራ ተፈትነው ሳሉ የደስታቸው ብዛትና የድህነታቸው ጥልቅነት የልግስነታቸውን ባለጠግነት አብዝቷል። በጣም የሚገርም ነው። እነዚህ ሰዎች ስለ መቄዶንያ ቤተክርስቲያን ስለተሰጠው የእግዚአብሔርን ጸጋ ነው የሚናገረው ጳውሎስ። ጸጋ ተሰጥቷቸው እግዚአብሔር ለግለሰብ ጸጋ ይሰጣል፣ እንደ group ለቤተ ክርስቲያን ጸጋ ይሰጣል፣ እንደ ቤተሰብ ጸጋን ይሰጣል እግዚአብሔር። እና እነዚህ ደግሞ የመቄዶንያ ሰዎች የተሰጣቸው ጸጋ ምን አይነት ጸጋ ነው? በብዙ መከራ ውስጥ እያለፉ ነው። በስደት አለባቸው፣ በእምነታቸው ተቃውሞ፣ የተለያዩ ተቃውሞ አለባቸው። ከዛ በላይ ደግሞ የድህነታቸው ጥልቀት ማለት በጣም ድሃ ናቸው ወይም ጥልቅ የሆነ ድህነት አለባቸው ይለናል። መቼም ድህነትን በምንልበት ጊዜ ውድ ንጽጽር ነው። ከቆሮንቶስ ሰዎች የባሰ need ያለባቸው ሊሆኑ ይችላሉ። እንደዚሁም ደግሞ ወይም ከሌሎች ጳውሎስ measure አድርጎ ካስቀመጠው የባለጠግነት መጠን ጋር ሲወዳደር እነዚህ ሰዎች በጣም እንትን አላቸው። ግን የሚገርመው ነገር እነዚህ ሰዎች ያ ብቻ ሳይሆን በመከራቸው ውስጥ ደስተኛ ናቸው። ይሄ የሚገርም ነው። ይሄ ጸጋ ነው የተሰጣቸው ጸጋ። ያ ብቻ አይደለም ደግሞ በጣም ድህነታቸው ውስጥ የመስጠት ባለጠግነት አለባቸው። እንዴት ድሃ ሆነው ይሰጣሉ ብለን ልንጠይቅ እንችላለን። እስቲ ኢየሱስ ክርስቶስ 5000 ሰው የመገበው ሁለት ዓሣና አምስት እንጀራ ካለው ነበር እና ትንሽ ነው ያለኝ መስጠት አልችልም የሚል ሰው ሊኖር አይችልም። እና በእርግጥ በኋላ እነዛ ሁሉ ከበሉ በኋላ 12 መሶብ ተርፎ ተሰበሰበ ይላል። I don't know፣ ምናልባት ኢየሱስ ክርስቶስ ባናውቅም ለዛ ልጅ ለዛ ሁለት ዓሣና አምስቱን ምንድን አምስት እንጀራና ሁለት ዓሣ ለሰጠው ልጅ 12ቱን መሶብ ስጡ ብሏቸው ሲሆን፣ anyway ምን ለማለት ነው የፈለግኩት፣ በመስጠታችን ይጨመርልን እንጂ አይቀነስም። የመጨመር ነገር ነው ያለው። ስለዚህ እግዚአብሔር ይሄንን ጸጋ ስለሰጣቸው የማካፈል ነገር አላቸው እና እርግጠኛ ነኝ ጳውሎስ በመስጠት ውስጥ የሚገኘውን ብልጽግና ማግኘት መጨመር እግዚአብሔር ስጡ ይሰጣችኋል፣ የተነቀነቀና የተጨቆነ ሞልቶ የሚተርፍ መስፈሪያም ሰዎች በጉያቸው ያስቀምጣሉ ያለው ጌታ ስለ መስጠት የተናገረው በደንብ አስተምሯቸዋል ማለት ነው እነዚህ ሰዎች። ለዚህ ነው ግድ ያሉት ብዬ አስባለሁ። ያ ብቻ አይደለም። ከዛ በኋላ ያለውን ክፍል በምንመለከትበት ጊዜ ከቁጥር 3 ጀምሮ እንደ አቅማቸው መጠን ከአቅማቸውም የሚያልፍ እንኳ ወደው እንደሰጡ እመሰክርላችኋለሁና ለቅዱሳን በሆነው አገልግሎት እንዲተባበሩ ይህን ቸርነት በብዙ ልመና ከእኛ ይለምኑ ነበር። አስቀድመው እግዚአብሔርን በእግዚአብሔር ፈቃድ ራሳቸውን አስቀድመውም ይቅርታ በእግዚአብሔር ፍቃድ ራሳቸውን ለጌታ ለእኛም ሰጡ እንጂ እንዳሰብን አይደለም። መጀመሪያ እነዚህ ሰዎች ለእግዚአብሔር የተሰጡ ናቸው። በቃ ንብረታቸው አይደለም ጌታቸው፣ ጌታቸው ኢየሱስ ነው። ሁለተኛ ደግሞ ለሚያገለግሏቸው ለሚያምኗቸው ሰዎች ራሳቸውን ለነ ጳውሎስና አብረውት ላሉት እንደሰጡ ይናገራል። ስለዚህም ቲቶ ደግሞ እንደጀመረ እንዲሁ ደግሞ ይህን ቸር ስራ ደግሞ በእናንተ ዘንድ እንዲፈጽም ለመንን። ነገር ግን በነገር ሁሉ በእምነትና በቃል በእውቀት በትጋት ሁሉ ከእኛም በፍቅራችሁ እንደተረፋችሁ በዚህ ቸር ስራ ደግሞ ትረፉ፣ በዚህ ጸጋ ደግሞ ትረፉ ይላቸዋል። ይሄ ቸር የሚለው ጸጋ የሚለው ነው። አሁንም እዚህ ጋር በሌላ ትርጉም ላይም ስናየው በዚህ ቸር ስራ በዚህ በመስጠት ውስጥም በእውቀት ናችሁ። የቆሮንቶስ ሰዎችን ካያችሁ እውቀት አላችሁ። እንዲያውም ቆሮንቶስ ምዕራፍ 12 ላይ አንደኛ ቆሮንቶስ ጳውሎስ ሲናገር እንዳታውቁ ወይም እውቀት እንዲጎላችሁ አልፈልግም፣ ስለዚህ ስለ መንፈሳዊ ነገር ስለ ጸጋ ስጦታዎች እጽፍላችኋለሁ ብሎ በብዙ አይነት አቅጣጫ እንዲሁም በቆሮንቶስ በነበረም ጊዜ ለረጅም ጊዜ ተቀምጦ ያስተማራቸው መንፈሳዊውን ነገር በእነሱ ላይ የዘራ ሰው ነው ጳውሎስ። እና በእውቀት፣ በእምነት፣ በትጋት፣ በተለያየ በዚህ ሁሉ ጸጋ እንደበዛላቸው እንደተረፋቸው ሁሉ በዚህ ሁሉ ነገር በቃ እውቀት አላቸው ስለ እግዚአብሔር፣ መንፈሳዊው መረዳት አላቸው። እምነታቸው ብትሉ፣ በ healing ብትሉ፣ በፈውስ ብትሉ፣ በጤንነት መኖር ብትሉ፣ በየትኛው በብዙ በ family ም በየትኛውም ነገር ብዙ ጸጋን አላቸው። ግን አሁን ደግሞ በተለይ በመስጠት ውስጥ ጸጋን እንዲበዛላቸው ጳውሎስ ሲናገር እናየዋለን። እና በተለይ ከዛ በኋላ recommend ያደርጋል እና ወደ እነሱ መጥተው የሚያገለግሉት እንዴት ሊቀበሉ እንደሚገባ፣ ስጦታቸውን መሰብሰብ አስቀድመው እንዳለባቸው ይናገርና ግን ምዕራፍ 9 ላይ ሄደን ስናነብ አንድ ትልቅ ሚስጥር ያካፍላቸዋል። ምዕራፍ 9 ከመሄዳችን በፊት የእነዚህ የቆሮንቶስ ሰዎች ብልጽግናን ወይም ደግሞ ያላቸውን ነገር ለምን እንዳላቸው መጀመሪያ ያስረዳቸዋል። ምዕራፍ 8 ላይ ሲናገር ከቁጥር 9 ጀምሮ የጌታችንን የኢየሱስ ክርስቶስ ቸር ስጦታ አውቃችኋልና ሀብታም ሲሆን እናንተስ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ። ይሲ የጌታችን የኢየሱስ ክርስቶስ ጸጋ፣ ይሄ አሁንም ጸጋ ስለመስጠት ነው የሚናገረው። እሱ ባለጸጋ ሆኖ ሰማይና ምድርን የፈጠረ፣ በሺህ ተራራዎች ላይ ያሉ ላሞች የእርሱ የሆነ፣ ሁሉ የእርሱ የሆነው፣ ባዶውን በመስቀል ላይ ሁሉን ነገር አጥቶ የራሱ ላይ እንኳን ልብስ ሳይኖር እርቃኑን ሆኖ የድህነት ጥጉን ያሳየን ክርስቶስ ስለ እናንተ ስለ እኔ ድሃ ሆነ። ለምን? በአዳም እንዲያውም በራሱ ላይ በመስቀል ሲሞት ራሱ ላይ የሾህ አክሊል ነበር የሆነው። ታስታውሳላችሁ። አዳምን እንግዲህ ምድር ኃይሏን አትሰጥህም፣ በወዝህ እሾክና አሜኬላ ታበቅልብሃለች ተብሎ የተነገረውን እርግማን ክርስቶስ ያን የድህነት እርግማን እሱ ራሱ ላይ አድርጎ ከራሱ የወረደው ደም የኔን የድህነት፣ ያንተን፣ ያንቺን፣ የቆሮንቶስ ሰዎችን ዛሬም የሚያምኑትን ድህነት ሁሉ የሚሰብር ይሄ ጸጋ መጀመሪያ የእናንተ የመበልጸግ ውጤት የመበልጸጋችሁ ምክንያት የሆነው የዚህ ጸጋ አሰራር ነው ብሎ ሲነግራቸው እናያለን። በተለይ አንድ ምዕራፍ፣ አንድ መጽሐፍ፣ አንድ ወንጌል፣ አንድ መልእክት አልፈን ብንሄድ ገላትያ ላይ ምዕራፍ 3 ላይ ሲናገር ስለ ድህነት ስናወራ ምዕራፍ 3 ቁጥር 13፣ 12 እና 13 ላይ ምን ይላል? ከ12 ጀምሮ ሕግም ከእምነት አይደለም ነገር ግን የሚያደርገው ይኖርበታል ተብሏልና። 13 ላይ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለ እኛ እርግማን ሆኖ ከሕግ እርግማን ዋጀን፣ የመንፈስ ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ አለ። እዚህ ጋር ክርስቶስ በእንጨት በመሰቀሉ እርግማን ሆኖ እኛን ከሕግ እርግማን፣ እዚህ የሕግ እርግማንን ሄደን ስናነብ፣ በሙሴም ሄደን ስናነብ፣ በአዳምም ጀምሮ የመጣውን ያን እርግማን ዘዳግም ምዕራፍ 28 ላይ ስናነብ ለሚታዘዙት እነዚህ ሁሉ በረከቶች ይመጡብሃል፣ ያገኙብሃል ይላል። ለማይታዘዙት ደግሞ የሚናገረውን እርግማኖች ስታነበው ማንበብ እንኳን አትፈልጉም። በቃ ምንም ደስ የሚል እርግማን እንትኖች የሉትም። እና ያንን የሕግ እርግማን ወደኛ እንዳይመጣ፣ ምክንያቱም ባለመታዘዝ ኃጢአተኛ ስለሆነ፣ አሁን እኮ የተባረክነው በመታዘዛችን ሳይሆን ክርስቶስ ኢየሱስ በሰራው የሕግ እርግማንን ስለወሰደልን ነው። ስለዚህ በእምነት ነው ያ በረከት ወደኛ የመጣው ማለት ነው። እና ያ ነው። ስለዚህ የምንታዘዘው ስለተባረክን ነው ልበለው። እኔ እንደዚህ ገልብጣችሁ ብታዩት የተሻለ ነው ብዬ አምናለሁ። ስለዚህ በቆሮንቶስ ላይ ያለው ጸጋ ለቆሮንቶስ ሰዎች ሲነግራቸው አሁን እናንተ እየበለጸጋችሁ ያላችሁት ክርስቶስ ኢየሱስ የሕግ እርግማንን ወስዶ እሱ የሕግ እርግማን ሆኖ ከእናንተ ላይ የድህነትን እርግማን ኳ አድርጎ ስለሰበረው ነው። ከእናንተ ላይ ሰብሮት ያንን ቀንበር በእናንተ ላይ የለም። ስለዚህ አሁን ያ ጸጋ በእናንተ ላይ ከመጣ ደግሞ የበለጠ በመስጠት የእግዚአብሔርን መንግስት እንዲያሰፉም እነሱም የበለጠ ይባረኩ ዘንድ ያንን ያበረታታቸዋል ማለት ነው። እና ወደ ሁለተኛ ቆሮንቶስ ወደ አንደኛ ቆሮንቶስ ምዕራፍ 9 ላይ ሄደን በምንመለከትበት ጊዜ አንደኛ ቆሮንቶስ ምዕራፍ 9 ላይ እንሂድና እዛው አንደኛ ቆሮንቶስ ምዕራፍ 8 አልነበር እያየን የነበረው? አሜን። ሁለተኛ ቆሮንቶስ ይቅርታ፣ ሁለተኛ ቆሮንቶስ ምዕራፍ 8 ነበር እያየን የነበረው። አሁን ደግሞ ምዕራፍ 9 አንድ ምዕራፍ አለፍ ብለን እንመለከታለን ማለት ነው። ምዕራፍ 9 ላይ ቁጥር 8 ጀምረን ስንመለከት እንደዚህ ይላል። I think ከፍ ብዬም ባነበው በጣም ጥሩ ሀሳቦች አሉት። ይህንን እምላለሁ፣ በጥቂት የሚዘራ በጥቂት ደግሞ ያጭዳል፣ በበረከት የሚዘራ በበረከት ደግሞ ያጭዳል። እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም። ይሄ ወደው ፈቅደው የሚሰጡት ስጦታ ነው ይልና በተነ ለምስኪኖችም ሰጠ፣ ጽድቁም ለዘላለም ይኖራል አለ። ከመዝሙር 12 ይመስለኛል ተብሎ እንደተጻፈ እግዚአብሔር ሁል ጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ስራ ሁሉ ትበዙ ዘንድ ወይም ትበለጽጉ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል። ሃሌሉያ። በነገር ሁሉ በቃ በሚያስፈልገው ነገር ሁሉ እኔ ያለው እንድትሉ ያንን ጸጋ ሰጥቷችሁ ከዛ ጸጋ የተነሳ በልጽጋችሁ በቃ ለሁሉ ነገር መልስ ሰጭ ሊያደርጋችሁ ይችላል ይለናል። ለዘሪ ዘርን ለመብላተኛም እንጀራን በብዙ የሚሰጥ እርሱም የምትዘሩትን ዘር ይሰጣችኋል፣ ያበረክትላችሁማል፣ የጽድቃችሁንም ፍሬ ያሳድጋል። በእኛ በኩልም ለእግዚአብሔር የምስጋና ምክንያት የሚሆነውን ልግስና ሁሉ እንድታሳዩ በሁሉ ነገር ባለጠጎች ትሆናላችሁ። ሃሌሉያ። ይሄንን ጸጋ ነው በቃ ጳውሎስ ለመቄዶንያ ሰዎች የተሰጠው ጸጋም ለእናንተ ይሆን ዘንድ በቃ በሁሉ ነገር ባለጠጋ። እሺ እህቴም ወንድሜም ስሙኝ፣ በሁሉ ነገር ወደ ባለጠጋ ወደምትሆኑበት አቅጣጫ እየሄዳችሁ ነው ልበላችሁ። በሁሉ ነገር፣ በአንድ ነገር ብቻ አይደለም፣ በሁሉ ነገር። ቅድም ለቆሮንቶስ ሰዎች በእውቀት፣ በእምነት፣ wow፣ በእምነት ባለጸጋ፣ በእውቀት ባለጸጋ፣ በገንዘብ ባለጸጋ፣ በጤንነት ባለጸጋ፣ በጽድቅ ባለጸጋ። ሃሌሉያ። ለዛ ነው ክርስቶስ ይሄንን የሰራው። እንዲያውም በኋላ ስለ ብልጽግና ባለጸጋ ነን ለሚሉት ሰዎች ጳውሎስ ጢሞቴዎስን ሲመክረው እንደዚህ ብለህ ንገራቸው ብሎ በአንደኛ ቆሮንቶስ ምዕራፍ በጢሞቴዎስ መልእክት ምዕራፍ 1 ላይ ምዕራፍ 6 ላይ ይቅርታ፣ አንደኛ ጢሞቴዎስ ምዕራፍ 6 ላይ ይመክረዋል። ምን ማድረግ እንዳለበት ባለጸጋ ነን ለሚሉ ሰዎች ይሄ የክርስቶስን የማበልጸግ ነገር ገብቷቸው እንዲሰጡ ይነግራቸዋል። ቁጥር 17 ጀምሮ ምን ይላል? ሃሌሉያ። በአሁኑ ዘመን ባለጠጎች የሆኑትን የትዕቢትን ነገር እንዳያስቡ። ለምን አንዳንድ ጊዜ ሰው ገንዘብ ሲኖረው ይመካል በገንዘቡ። እንደዚህ እንዳያስቡ ደስም እንዲለን ሁሉን አትርፎ በሚሰጠን። በመጀመሪያ እግዚአብሔር ሁሉን አትርፎ የሚሰጣችሁ ደስ እንዲላችሁ ነው፣ እንድትደሰቱበት ነው። ከዛም በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው። ምንድን ነው የሚያዛቸው? እውነተኛውን ሕይወት ይይዙ ዘንድ ስለሚመጣውም ዘመን ለራሳቸው መልካም መሰረት የሚሆናቸውን መዝገብ እየሰበሰቡ መልካም እንዲያደርጉ በበጎ ስራ ሁሉ ባለጠጎች እንዲሆኑ ሊረዱና ሊያካፍሉ የተዘጋጁ እንዲሆኑ ምከራቸው ብሎ እናያለን። በቃ እንዲመክራቸው። ለምን? ገንዘብ ኃላፊ ነው። የዚህ ዓለም ነገር ሁሉ ጠፊ ነው። ግን በላይኛው ደግሞ ለዘላለም ሕይወት የሆነውን በዘላለም ሕይወት በሰማይ መዝገብ የገንዘባቸው በጠፋ ጊዜ ከላይኛው ከሰማይ account እግዚአብሔር የሚከፍላቸው ጊዜ አለና ያንን እንዲያስቡ እንዲያደርግ። በእርግጥ ነው ይሄ ጸጋ መቄዶንያ ሰዎች እሺ፣ ባለፈው I mean በሐዋርያት ሥራም የኒቆዲሞስን ሕይወት ስታዩት ምጽዋት የሚያደርግ ሰው ነበር፣ የሚጸልይ ነበር። በኋላ እግዚአብሔር አንድ ቀን መልአክ ላከ፣ ሂድ አለውና መልአኩን መልእክት ይዞለት ነበር የመጣው። ጸሎትና መስዋዕት ወደ እግዚአብሔር ፊት አረገ አለ። ጳውሎስ ያንን ነበር የሚናገረው። እናንተ ስትሰጡ አለ በሁለተኛ ቆሮንቶስ ምዕራፍ 9 ላይ እኛ የምናደርገው ምስጋና ያ ለእግዚአብሔር ሽታ ሆኖ ይሄዳል አለ። በቃ ያ ሽታ ነው ለእግዚአብሔር የሚቀርበው ምስጋና። እሺ እግዚአብሔርን የሚራገም እግዚአብሔርን እንትን የሚል አይደለም እኮ። እነዚህ እግዚአብሔርን የሚያመሰግኑ ሰዎች ናቸው። እና የምትዘሩት ነገር እግዚአብሔርን የማያመሰግን ነገር ላይ እግዚአብሔር ፊት የሚወጣ ነገር ከሌለ በእርግጥ የሚመጣ ነገርም የለም። ይሄ ግን በረከት ነው ይዞ የሚመጣው እያለ ጳውሎስ ይነግራቸዋል ማለት ነው። ወገኖቼ ዛሬ ይሄንን ሐሳብ ይሄንን ጸጋን በቃ ይሄንን ሳምንት እያብላላችሁ wow ጌታ ሆይ እኔም እፈልጋለሁ እንደዚህ አይነት ጸጋን በክርስቶስ ኢየሱስ በጌታችን ኢየሱስ ክርስቶስ ጸጋ የእሱ ጸጋ አብዝቶ በእኔ ላይ ይገለጽ ዘንድ እፈልጋለሁ ምንል ሰዎች ልንሆን ይገባል። ሃሌሉያ። ምናልባት ኢየሱስ ለኃጢአቴ መሞቱንም ተረድቼ ገና ሕይወቴን አልሰጠውም ከኃጢአቴ ንስሐ አልገባም ለምትሉ ሰዎች ጌታ ኢየሱስ ና ወደ ሕይወቴ ግባ፣ ኃጢአቴን ሁሉ ባፈሰስከው ደም እጠብልኝ፣ ልጅህ አድርገኝ፣ ከዛሬ ጀምሮ አንተን እከተልሃለሁ፣ በቃልህ አሳድገኝ፣ በኢየሱስ ክርስቶስ ስም አሜን። እንደዚህ ብላችሁ ኢየሱስን ካስገባችሁት ወደ እናንተ ሕይወት መጥቷል። ሌሎቻችንም ደግሞ በዚህ ጸጋ በነገር ሁሉ ጸጋ ባለጸጎች ትሆኑ ዘንድ በነገር ሁሉ ጸጋን ሊያበዛላችሁ ይችላል። ሃሌሉያ። ይሄንን ሳምንት በዚህ ጸጋ ዙሪያ more የምናስብበት ሳምንት ይሁንልን። በጸሎት ጨርሳለሁኝ የዛሬውን devotion። ጌታ ሆይ እናመሰግንሃለን። ስለኛ በመስቀል ላይ ሞተ። በአንተ ጸጋ በአንተ ድህነት ባለጸጎች እንሆን ዘንድ በአንተ ቁስል ተፈውሰን በጤንነት እንኖር ዘንድ በአንተ እርግማን መሆን እርግማናችን ተሰብሮ በብልጽግና እንኖር ዘንድ ስለኛ ድሃ ስለሆንክ እናመሰግንሃለን። ዛሬ ጌታ ሆይ ይህንን መልእክት በየትኛውም ስፍራ ሆነው የሚሰሙት እህቶቼና ወንድሞቼን እንድትባርክ ያንን ጸጋ ተካፋይ የሆኑ ዘንድ በነገር ሁሉ የሚያበለጽጋቸው ጸጋ በኢየሱስ ክርስቶስ ስም የተለቀቀ ይሁን ዘንድ ጸልያለሁኝ። ማንኛውም ሕመም፣ ደዌ፣ በሽታ እነሆ የመንፈስ ቅዱስ ማደሪያ የሆነውን አካላቸውን destroy ሊያደርግ የመጣ የክፉ አሰራር ሁሉ በኢየሱስ ክርስቶስ ስም የተነቀለ ይሁን። ፍጹም ፈውስ ያገኛቸው ዘንድ እጸልያለሁ። በኢየሱስ ክርስቶስ ስም ሳምንቱ ሁሉ የተባረከ ይሁን። ልጆቻቸውን፣ ስራቸውን፣ የሚነኩትን ሁሉ ባርክ። በጌታ በኢየሱስ ስም አሜን፣ አሜን፣ አሜን። እግዚአብሔር ይባርካችሁ። ይህንን በነገር ሁሉ የሚያበለጽገው ጸጋ ያገኛችሁ ዘንድ ጸሎቴ ነው። ይህንን አገልግሎት በመደገፍ በመጸለይ አብራችሁ ለምትቆሙ ሁሉ ላመሰግናችሁ እወዳለሁ። መልካም ሳምንት። ደህና ቆዩ።